12 ሚካኤል ነው ብለኸኛል ቅድም። አሁን ደግሞ በ12 ክርስቶስ ነው እያልከኝ ነው።
ክርስቶስ ታስቦ የማይውልበት ቀን የለም።
Okay፣ ዛሬ ዛሬ
ከ1 ጀምሮ እስከ 30 ባለው ውስጥ ማለት ነው።
ቀኑ ማን ነው ዛሬ መታሰቢያነቱ?
ያው ሚካኤል ማለት አሁን ለምሳሌ በእኛ ቤተ እምነት ውስጥ አሁን ሚካኤል ማለት ምን ማለት ነው?
ዛሬ ማን ነው ቀኑ? 12 ነው ብለን ቅድም ተምረናል።
ሚካኤል ሚካኤል።
ስለዚህ ኦርቶዶክስ ዛሬ ህዝቡ አጅቦት ያስገባው የሚካኤልን ታቦት ነው አይደል?
ክርስቶስ ስሙ በሚካኤል የተጠራበት ግን
የሚካኤል አይ ክርስቶስን ወንድሜ እዚህ ውስጥ አታስገባው፣ አታነካከው። የለም የለም። እንዴ የምን ነው? ሚካኤል ነው ሚካኤል ነው። በቃ የሚካኤል ታቦት ነው። ዝማሬውም ለሚካኤል ነው፣ መታሰቢያነቱም ለሚካኤል ነው። ህዝቡም የሸኘው ሚካኤልን ነው ያስገባው ማለት ነው። ያጀበው ሚካኤልን ነው። እኔ የምልህ ብሩክዬ፣ ሚካኤልን ከየት ወዴት ነው የምትሸኙት? ከየት ወዴት ነው የምታጅቡት? እ? እናንተ ሆናችሁ የምትጠብቁት አይደል? እጅብ አርጋችሁ ፍንፍን አርጋችሁት አየር እንዳይገባ ምናምን ነገር እንዳይገባ በአራት አቅጣጫ አጅባችሁት ቅዱስ ሚካኤል ላይ ነው mood የምትይዙት።
አይሆን በ mood መያዝ ከሆነ እንደናንተ በቅዱሳን ላይ በክርስቶስ ላይ ራሱ mood የያዘ የለም። እውነቱን ለመናገር ከሆነ እኔ አሁን በክርክር መንፈስ ሳይሆን እውነትም እውነት የሆነ በሚወያይ ሰው መንፈስ ከሆነ የምታወሩት እናውራ በዛ ልክ።
እንዴት አድርጋችሁ ነው የምታጅቡት? እኔ በክርክር አይደለም ብሩክ። እኔም ይኸው አዎ፣ ቅዱስ ሚካኤልን ነው አጅባችሁ የገባችሁት እኮ ነው ያልኩት። እኛ አዎ ብለኸኛል። ቅዱስ ሚካኤል እንዴት ነው ያጀባችሁት? ይታጀባል እንዴ? እሱ ምን ይመስላል መልኩ የቅዱስ ሚካኤል? እየተራመደ እያለ ነው ያጀባችሁት? ኮቴው እንዴት ነበር? ምን አለ? ይሄ ሁሉ ህዝብ ሲያጅበው ቅዱስ ሚካኤል እሰይ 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 ልጆቼ እንደዚህ አጅቡኝ በየዓመቱ ምናምን ነገር አላችሁ ወይስ ዝም ምንም ሳይናገር ነው የገባው? መልስልኝ ብሩኬ። አለው አለው ብሩ ዋንጫ የሚካኤል መጠጫ እያላችሁ ብላችሁ ስትሉት ወጣህ።
አመለጠ ስላለ dose ኡ ከፍ ሲልበት ፍቅረ ማርያም join ይላልና አንድ ቁጥር ጽፈ ልታወራ ነው ከኤርሚ ጋር ላስገባው እንደ ኤርሚ ዋ
ይግባ ይግባ። ያው መቼስ እንደፈረደብን
ላስገባው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወንድሜ ኤርሚ፣ ቅድም ስጠይቀው የነበረውን ልጅ አምልኮተ ሚካኤል በኦርቶዶክስ ከሚለው ከርዕሱ ጋር ትንሽ እናውራ ወንድሜ።
እኮ አዎ፣ ታዲያ በሱ እኮ ነው እያወራን የነበረው። ዛሬ የማን ታቦት ነው የገባው?
ቆይ መጀመሪያ ርዕሱ ላይ ርዕሱ አምልኮተ
በዕለቱ እኮ ነው አርዕስቱን የሰጠው።
ጥሩ አምልኮ አምላክ ማለት ምን ማለት ነው?
አይ ወንድሜ፣ አሁን ወደ አርዕስቱ ብለን ካልከን በኋላ
አሁን ርዕስ ፍታውና እናየዋለን step by step።
አምላክ የሚል አለ እንደ እዚህ ጋር የለም እኮ ጽሁፉ ላይ ራሱ እንኳን አምላክ የለም።
አምልኮተ ካልኩ እኮ ምኑ ነው? አምልኮተ ያልከው ምኑ ነው?
ሚካኤልን ሚካኤልን ታመልኩታላችሁ ነው።
የሚገባውን ነው። ምን መረጃ ስጠኝሽ? ሚካኤልን ስናመልክ የሚያሳይ መረጃ ስጠንሽ።
እሺ እሺ፣ አምልኮተ ሚካኤል በኦርቶዶክስ ብለን ስንል ሚካኤልን በኦርቶዶክስ ታመልኩታላችሁ እያለን ነው።
አዎ ኤርሚዬ ወንድሜ
አታመልኩትም? አናመልከውም፣ እናመልካለን።
ተረድቻለሁ።
በኋላ እንቀጥላለን።
አሁን የጻፍከውን ርዕስ ይቅርታ አድርግልኝ፣ በደመ ነፍስ ከሆነ የጻፍከው አጥፋው። በአይምሮ ከሆነ አምልኮተ ሚካኤል አምልኮ ሚካኤልን ስናመልክ መረጃ ስጠኝ ነው ያልኩ። ወዴት ትሞጨለጫለህ?
ፍቅረ ማርያም እሱን ልሰጥህ ነው። ልብ ብለህ ስማኝ። እሱን ልሰጥህ ስለሆነ እንድሰጥህ ከአንተ አሁን የምጠብቀው እናመልከዋለን ወይ አናመልከውም ብላ የምትለዋን ሁለቷን ቃል ከሁለቱ አንዱ ምርጫ አድርገህ ንገረኝና ከዛ እኔ እንዴት እንደምታመልኩት በዝርዝር ላሳየህ።
ስጠኝ።
ሚካኤልን ታመልኩታላችሁ አታመልኩትም? እናመልከዋለን ወይ አናመልከውም በለኝ። ከዚህ ውጭ ሌላ ነገር እንድትናገር አልፈልግም። ከዛ እኔ ነኝ ቀጥለው። ታመልኩታላችሁ አታመልኩትም ሚካኤልን?
መኑ ከመ አምላክ፣ ማን እንደ አምላክ፣ ስለ አምላክ የሚመሰክር የመላእክት አለቃ ነው።
አታመልኩትም?
አይ፣ ምስጢራዊ ትርጉሙን እየነገርኩህ ነበረ።
ጥያቄ።
አናመልከውም ወንድም አለም። ቅዱስ ሚካኤል ጠባቂያችን ነው፣ ረዳታችን ነው፣ ከእግዚአብሔር የተላከ ረዳታችን ነው፣ ታዳጊያችን ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። እኛ
ይሄን ሁሉ እኮ ዝርዝር አልጠየኩም። ይሄን ሁሉ እኮ ዝርዝር አንተው ገባበት፣ አንተው ገባበት።
አናመልከውም። Go ahead.
Okay። ጥያቄ ምን ነበር?
ሌላ ሰው ጣልቃ እንዳገቡ እንዳታስወርዱ።
ጥያቄ ምን ነበር? ፍቅረ ማርያም፣ ጥያቄ ምን ነበረ? ፍቅረ ማርያም?
ሚካኤልን ታመልኩታላችሁ አታመልኩትም ነው። አናመልከውም ብያለሁ።
እንዴ አንተ ታዲያ መኑ ዘከማከ መዝሙረ ዳዊት ላይ ይጠብቁ ዘንድ መላእክት በጣም ዝርዝር
ሚስጥሩን ልንገርህ ብዬ ነው ትርጉሙ።
Okay፣ እሺ ንገረኝ፣ ንገረኝ። Okay, go ahead.
ጥሩ። ሚካኤል ማለት፣ ሚካ ማለት መኑ ከመ አምላክ፣ ማን እንደ እግዚአብሔር፣ ኤል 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 አምላክ፣ ማን እንደ አምላክ፣ አንድም ኃይል ነሽ በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶ።
የትኛው መዝገበ ቃላት? ቆይ ቆይ፣ ቃሉን ሚካኤል ብለው የሚለው እንደዚህ አይነት ትርጓሜ እንዳለው የትኛው መዛግብተ ቃላት ነው እንደዚህ ያለው? አምጣ መዛግብተ
ችግር የለውም። አለቃ ኪዳነ ክፍሌ ምናምን በምልህ አይደለም። ሚካ መኑ ከመ አምላክ ማን እንደ አምላክ አምላክ ተረጋጋ እንጂ።
አምጣው አምጣው። ሚካ ብሎ የሚለውን ማን እግዚአብሔር መሆኑን እየተደማመጠ ፍቅረ ማለት እየተደማመጥን ማለት አውራ ማለት አለ። ሚካ ማለት እንደዚህ ነው፣ ኤል ማለት እንደዚህ ነው ብሎ የሚለው ቅድም የሰጠውን ትርጓሜ የትኛው የመዛግብተ ቃላት ክፍል ነው እንደዚህ የፈታው? የትኛው ቋንቋ?
የዕብራይስጥ ቃል ነው። ሚካ ማለት ዕብራይስጥኛ ነው።
ሚካ
አዎ። ኤል ማለት ደግሞ አምላክ ነው። ኤል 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 ሁሉም
የትኛው መዝገበ ቃላት ላይ ያገኘው? ዕብራይስጡ መዝገበ ቃላቱን ንገረኝ። እንደዚህ ብለው የፈቱ የቋንቋው ሊቃውንት።
ይኸውልህ፣ አንደኛ ስጠይቅ አትመልስም።
የቋንቋው ሊቃውንት ሚካ ማለት ሂካ ምናምን እያልክ አትበል። ማን ነው እንደዚህ ብሎ የፈታው?
ጨርስና ወይ ላውራ። ስጠይቅህ አትመልስም። ሳወራ ደግሞ መሀል ላይ ዘለህ ትገባለህ። ይሄ የአንተ ድራማ የምትሰራበት system ነው። ገብቶሃል?
የቋንቋው ሊቃውንት እንዲህ ብለው የፈቱትን የቋንቋው ሊቃውንት
ቅዱስ ሚካኤልን እንደምናመልከው መረጃ ስጠኝ ስልህ መረጃ የለህም፣ ጸጥ አልክ።
እኔ መረጃ አለኝ ሰውዬ ስለ አንተ ነህ ላብራራልህ ብለህ ያልከው።
እስኪ መረጃውን አምጣው። እሺ።
አሁን ትርጓሜው ማን እንደዚህ ብሎ የተረጎመው?
ቶ ትርጉሙ ለአንተ ስለማታውቀው ለእኛ ተወው እሱን። አሁን ቅዱስ ሚካኤል እንደምናመልከው አሳየን።
እሺ፣ እና ቆይ አንድ ሰው ናይ ቆይ ቆይ አንዴ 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 ቆይ ቆይ አንዴ ነይ አይሁዳዊቷ እህት አንድ ሰው አስወጣልኝ በፈቃደኝነት አንድ ሰው ይወረድልኝ። አንድ ሰው አይሁዳውያኑን ላስገባ።
Okay፣ ኢየሱስ ክርስቶስ አልተወለደም።
ዕብራይስጥ ብለሃል።
እኔ
ኢየሱስ ክርስቶስ አልተወለደም በምትለው በይሁዳ ከይሁዳ ጋር ህብረት አለህ ማለት ነው።
ዕብራይስጥ ብለሃል።
ሲገርም።
ዕብራይስጥ ብለሃል። ዕብራይስጥ ብለሃል።
አንተ ኢየሱስ ክርስቶስ ብለህ ይሁዳዊቱን ትጠራለህ።
እንደማመጥ እንደማመጥ።
ፍቅረ ማርያም ተደማመጥ እንጂ ተረጋጋ።
እንደማመጥ። Okay እሺ እህቴ እንኳን ደህና መጣሽ። Mute አድርገው ፍቅረ ማርያም፣ mute አድርገው ፍቅረ ማርያም።
Okay፣ ይሁዳዊቱን ጠራህ አንተ ኢየሱስ ክርስቶስ አልተወለደም ያለችውን። Amazing።
Okay
አንተ ኢየሱስ ክርስቶስ ኢየሱስ አልተወለደም
ይድገመው። ኤርሚዬ።
ቆይ አንዴ እህቴ፣ አንቺ ቆይ mute አድርጊ።
መረጃ ጠራ።
ቆይ አንዴ ፍቅረ ማርያም mute አድርገው። ቆይ አንዴ እህቴ mute አድርጊው። አንቺ mute አድርጊው እህቴ፣ ቆይ አንቺ yeah mute አድርገው አንተ አሁን አይሁዳውያኑ እዚሁ በጌታ ያመኑት እህቶቼና ወንድሞቼ ስላሉ መጥተውልሃል። አሁን እሷ ትተረጉመዋለች፣ በዕብራይስጥ ታወራታለህ። Mute አድርገዋል። ፍቅረ ማርያም mute አድርገው። ፍቅረ ማርያም mute አድርገው።
Mute አድርገው ላወራት አይደል እንዴ? Mute ካልኩ እኮ
አይደል አንተ አይደለም ታወራት። እኔ ጠይቂያት ከዛ መልሱን ከመለሰ በኋላ ከዛ አሁን አውሩ ብዬ ስልህ ታወራለህ ማለት ነው በዕብራይስጥ።
ጠይቃታለሁ። ተወው እሱን።
እኮ አሁን mute አድርገው፣ mute አድርጌያለሁ። እሺ mute እንግዲህ አክብሬ አውርቻለሁ። አክብሬ እስካሁን አውርቻለሁ።
ወጣት ሲያምር እንዳያስኩ ስለሚገባ
አድምጠኝ። Mute አድርገው፣ mute አድርገው እህታችንን ዕብራይስጥ
ፍቅረ ማርያም እንዴ አድምጠኝ።
የምናመልክበትን አሳየን።
Mute አድርገው እኮ ነው የምልህ።
ፍቅረ ማርያም እንዴ
ሚካኤል የምናመልክበትን መረጃ አምጣ።
ፍቅረ ማርያም ሆይ ጌታ ሆይ ምን ነው ፍቅረ ማርያም እንዴ ኤርሚ ተረጋጋ brother።
እሱ ለመጻፋቸው
Okay ዕብራይስጥ ነው ብለኸኛል። ሚካ ማለት ምናምን ነገር እያልክ ብለሃል። ትርጓሜውን ከየት አመጣው ብዬ ስልህ አይ የዕብራይስጥ ቃል ነው ብለኸኛል። አይሁዳዊቷ እህቴ እስራኤላዊቷ ማለት ነው። አይሁዳዊት ማለት በጌታ ያመነች እህት ናት። በክርስቶስ ኢየሱስ የምታምን ክርስቲያን እህት ናት። መታለች። አሁን እሷን ታወራታለህ። ግን የምታወራት እኔ መጀመሪያ ቅድም የጠየቅከውን ጥያቄ ለእሷ ከጠየቀ በኋላ እሷ ከመለሰች በኋላ ስታወራት በዕብራይስጥ ታጫውታለች ማለት ነው። ታወራለህ። ምክንያቱም ዕብራይስጥ ቋንቋ ታውቃለህ አንተ። ዕብራይስጥን ስለምታውቅ ነው።
አንዴ ደግሞ አንዴ ተረዳኝ።
Mute አድርገው፣ mute አድርገው። እሷ ልጠይቅ
ሚካኤል የምናመልክበትን መረጃ መጀመሪያ ጋር እናወራለን።
Mute አድርገው። ፍቅረ ማርያም mute አድርገውና እምቢ ካልክ ከዚህ በኋላ ማለት ነው
ለምን ፈራህ?
ቆይ ቆንጥጬ ከነጠላህ ጭምር እታች አወርድሃለሁ ማለት ነው።
የምናመልክ
ውጣ ሰካራ።
አተላን ጠጥተህ መጥተህ mute አድርግ ተብለህ ትለመናለህ ማለት ነው። እህቴ አሁን ቀጥይ። በዕብራይስጥ ቋንቋ ሚካኤል ብሎ የሚለውን ብሎ ያለበት ነው የተናገረበት ነው ማለት ነው።
ኤርሚዬ ሰላም ላንተ ይሁን።
እንዴት ነሽ?
ምንድን ነው ድገምልኝ ያለውን በጣም በጣም ስላሳቀኝ እንትን ብየዋለሁ።
ሰላም?
ሚካኤል ኤል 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 ማለት እንግዲህ እግዚአብሔር ማለት ነው፣ አምላክ ማለት ነው። ያነኛው ያለው ምንድን ነው?
ሚካ ማለት።
ጌታ ሆይ።
መምህሩ እንደፈለጋቸው ነው የሚያደርጉት። ግዕዝም ዕብራይስጥ የማያውቁም ብለው ማለት ነው። እንዴ? እዚህ ሚሳኤል ሚሳኤል
ብሎ ስም ነው። ሚካ ማለት ሚካኤልን ሚካ ማለት ትችላለህ። በቃ ቅጥል ስም ማለት ነው። እንዴ ሚካ ማለት ምንድን ነው? ሌላ ኢየሱስ ስም።
መኑ ዘከማከ ነው ብሎ አለ።
አረ ኤርምዬ እንዲህ በእውነት ጸጋውን ያብዛላችሁ። እኔ ጨጓራዬ ተልጧል። በእውነት ነው የምልህ። እኔ አልችልም። ጸጋውን ያብዛልህ ወንድሜ።
እስኪ ኑና አሁን ፍቅረ ማርያምን ብትሆን ማለት ነው ስለማሰማ ነው ያስወረድኩ። ስለማሰማ ነው ያስወረድኩ። አንድ ጊዜ አንድን ጥያቄ 10 ጊዜ ይጠየቃል። Mute አርግ ተብሎ ሲባልም የማያደርግ ማለት ነው። ያው ለዚህ እዚህኛ ጋር አታምታታም። እሺ ዕብራይስጡ ነው እንደዚህ የሚለው ምናምን ነገር ብለህ ዕብራይስጥ የምታወራ ከሆነ እህቴ በዕብራይስጥ አውሪ፣ አውሪ በዕብራይስጥ አውሪ፣ በዕብራይስጥ።
እንኳን ደህና መጣሽ።
እሺ ወንድምዬ።
ዕብራይስጥ ያውቃል።
እሺ።
No፣ በዕብራይስጥ ነው የምታወራው።
מה שלומך אחי?
Yeah።
አንዴ ቆይ፣ hold on። ሚ ማለት
አንቺ በዕብራይስጥ ነው የምታወሪው። Yeah።
שלום לך אחי.
ሻሎም።
መልሳ።
ይኸውልሽ አንዴ አዳምጪኝ። ሚ ማለት ምን ማለት ነው?
No, no. እኔ የምፈልገው በዕብራይስጥ እንድታወራኝ ነው።
No, በዕብራይስጥ አንቺ በዕብራይስጥ
ሻሎም አልኩሽ፣ ለመለስሽልኝ መለስ። ግን ሚ ማለት ምን ማለት ነው? በዕብራይስጥኛ ሚ ማለት ምን ማለት ነው?
ምን ማለት?
አንቺ በዕብራይስጥ
ሚ።
ሚ ማለት
በአማርኛ እንዳትመልሽለት።
እሺ።
በአማርኛ እንዳትመልሽለት። አንቺ በዕብራይስጥ ብቻ ነው የምታወሪው።
አንተ ዝም በል። አንተ ዘንዶ አውሬ ውሸታም ዝም በል።
በዕብራይስጥ
ለዘመናት
በል አትዝጋ፣ አትዝጋ።
ዝም በል። ራስሽ ዝጊ። ሚ ማለት ምን ማለት ነው? መልሽ።
በዕብራይስጥ መልሽለት።
ሚ ማዘ ሚ ማለት እኔ ማለት ነው።
በዕብራይስጥ።
አረ አንቺ በዕብራይስጥ መልስ፣ በዕብራይስጥ መልሽ።
Okay.
ነው እንጂ በአማርኛ አታውሪ፣ በዕብራይስጥኛ አውሪው።
Guys ይኸውላችሁ አንዴ አተልቋት አተልቋትና በዕብራይስጥኛ ሚ ማለት ምን እንደሆነ ታሳየን። አንዴ አተልቋት።
ቆይ እሺ፣ ቆይ።
ዕብራይስጥኛ ጎግል አድርጋ ታሳየን።
አንዴ፣ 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 አንዴ። ኤልያው ካለና ወይ ደግሞ ሚካኤል ካለና ከአይሁዳውያን አይሁዳውያኑን ላገናኘው ራሱ እንደውም ክርስቲያኖች ሳይሆን
ይገርማል ግን አይሁዳውያን መረጃ
ሚ ማለት ማን ማለት ነው? ይቅርታ፣ ሚ ማለት ዕብራይስጥ ነው ያለኝ።
እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ።
ሚ ማለት በዕብራይስጥ ከሆነ ሚ ማለት ማን ማለት ነው?
ተባረኪ፣ ተባረኪ። ዝም በል።
Okay፣ ናይ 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 ማን ነው ዕብራይጥዬ?
ተባረኪ። ተባረኪ። እግዚአብሔር አምላክ ይባርክሽ። ማን እንደ እግዚአብሔር ነው ያልኩት። ኤል ማለት አምላክ ነው። ማን እንደ አምላክ ነው ያልኩት። ምን አጠፋሁ?
ግድ የለም ቆይ።
አንተ ዝም በል። ዛሬ እንደው በመድኃኔዓለም ልለምናችሁ ይሄን ውሸታም ወራዳ ዲያቆን ነኝ እያለ የሚዋሽ ጉሮሮውን ይዤ መርዙን ጨምቄላችሁ ልውጣ። ዝም በሉ። እንደው ሰው ከሆናችሁ ማንም ጣልቃ እንዳይገባ። ዕብራይስጥ ጠርቷል። ሚ ማለት ማን ነው? Okay፣ ካ ማለት ምን ማለት ነው? ዝም በል አትንበጫበጭ። ካ ማለት ምን ማለት ነው እህቴ?
ቆይ ፍቅረ ማርያም ቆይ ተረጋጋ።
ዝም በል አንተ ዝም በል። ሌሎቻችሁ ዝም በሉ። ጉሮሮውን ይዤዋለሁ፣ አልለቀውም። የኢየሱስ ክርስቶስ ባሪያ፣ ኢየሱስ ክርስቶስን ፊት ለፊት ያየው ንጹህ ንጹሐ ባህሪ የሆነ ኃጢአተኛ ብሆንም የምወደው የእሱ ልጅ ነኝ። ሚ ማለት ማን ማለት ነው? ካ ማለት ደግሞ አስቡት፣ እንደ አስቡት ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ለምን ኤል ማለት አምላክ ነው። እግዚአብሔር ያሳያችሁ። እኔ ምን አልኩኝ? ሚካኤል ማለት ማን እንደ እግዚአብሔር፣ ስሙ ራሱ ይሄ ምስጢራዊ ትርጉሙ ማን እንደ እግዚአብሔር የሚል እንጂ አምላክ አይደለም። ሚካኤልን የምናመልክበት መረጃ አምጣ ብያለሁ። አትንተባተብ። አንተ ውሸታም፣ አንተ ውሸታም ሌባ፣ ለዘመናት ፕሮቴስታንቶችን ስታታል የከረምክ።
Okay፣ አሁን ወንድሜ
ማን ነው የሚያደርገኝ? ሚ ማለት
የተጠየቀውን ጥያቄ መልስ እኮ ነው የተባልከው። የተጠየቀውን ጥያቄ እኮ መልስ ነው።
እታች አወርድሃለሁ፣ እታች አወርድሃለሁ። እኔ ነኝ ያወረድኩ፣ እኔ ነኝ mute ያደረኩ። ምክንያቱስ የተጠየቅከውን ጥያቄ መልስ ነው የተባልከው። Okay፣ አንተ ድሮም ጠጥተህ ነው የምትመጣው። ሁሌ ሁሌ ጠጥተህ ነው። ባዶህን መጥተህ ተነጋግረህ አታውቅም። ባዶህን መጥተህ አውርተህ አታውቅም። ማን በሌጣ በአይምሮ ሆኖ መጥተህ አታውቅም። ሁሉ ቀን በጠላና ባረቄ ኃይል ነው የምትናገረው። አሁን የተጠየቅከው ጥያቄ የሚካኤልን ትርጉምን ራሱኛ አንደኛ አልጠይቅንም። ሚ ማለት ሚካኤል ነው፣ ካ ማለት ካህን ነው ምናምን ነገር ብለህ የፈለግከውን ትርጉም ሰጠ። የቋንቋው ሊቃውንት ይሄንም ማን ነው እንደዚህ ብሎ የተረጎመው ነው ብዬ የጠየቅኩ የነበረው። Okay፣ ጩኸታ ዝም ብሎ መጮህ ነው እንዴ? ስለዚህ አሁን ዛሬ ሚካኤል ማለት ምን ማለት ነው አይደለም የኛ ዋናው አርዕስታችን። አምልኮተ እግዚአብሔርን እንደምታመልኩ ልክ አምልኮተ ሚካኤል በኦርቶዶክስ ታመልካላችሁ ነው። አይ ከናረቄ እዛው ቁጭ በል አንተን አሁን ማን ነው የሚያስገባ? ከናረቄ ታች ቁጭ በል አንተ። አንድ ቀን ሌጣ ሆነ በስርዓት፣ እኔ አሁን በስርዓት ነው የማወራህ። የቋንቋ ሊቃውንት ማናቸው ይሄንን እንደዚህ ብለው የፈቱት ነው። የት ነው የተጻፈው ነው። ምንጭ አምጣ ነው። መዝገበ ቃላቱን ጥቀስ ነው ካወቀው ማለት ነው። ካላወቀው ግን እኔ አሁን ሚካኤል ብሎ የሚለው የስሙ ትርጉም አይደለም አርስታችን። ሚካኤል ማለት ምን ማለት ነው አይደለም ዛሬ ትርጉሙ። አምልኮተ ሚካኤል በኦርቶዶክስ ቤተክርስቲያን ትፈጽማላችሁ ፈጽማችኋል ዛሬ ማለት ሚካኤል የሚባለውን የእግዚአብሔርን ቅዱስ መልአክ ስሙን ወስዳችሁ ግን ቅርጻ ቅርጽ ጣዖት ነው ስታመልኩ የዋላችሁት ማለት ነው። ሚካኤልን እሸኘዋለሁ ብለሃል። አንተ ነህ እንዴ ሚካኤልን የምሸኘው? ሚካኤልን አጅበኑ ብለህ አንተ ነህ ሚካኤልን የምታጅበው? የእግዚአብሔርን ቅዱስ መልአክ እናንተ ናችሁ የምታጅቡት። ያጀባችሁት በቫርኒሽ የተለቀለቀ ጣውላ እንጨት ነው። አጭርና ግልጽ። ይህ አይደለም እኔ እውነቱ። ሱቲ የለበሰ ግን ከዋንዛ እንጨት የተቀረጸ ወይ ከሌላ ነገር የተሰራ ከእብነ በረድ በቫርኒሽ የተለቀለቀ ጣውላ እንጨት ነው አጅበ ያስገባው፣ አጅበ ያስወጣው። ሚካኤል ነው አትበለኝ። ሚካኤል ቅዱስ መልአኩንማ አንተ አታጅበው፣ እናንተ አታጅቡትም፣ እናንተ አትሸኙትም። ከየት ወዴት ነው የምትሸኙት? የእግዚአብሔርን ቅዱስ መልአክ ወስደህ አንተ በሰራው ቤት ውስጥ የምትቆልፍበት፣ ከመንበር ስር ቄሱ ቆልፎበት በሱቲ ጠቅልሎ የሚያስቀምጠው ሚካኤል የለም። He's holy angel፣ አንተ ቅዱስ መልአክ ነው። ግልጽ ነው። ሚካኤልን አጀብ ነው፣ ገብርኤልን አስገባ ነው፣ እንትናን አወጣናት ምናምን ነገር ብሎ የሚል ነገር የለም። ስለዚህ በሚካኤል ስም አምልኮተ ባዕድን ነው የፈጸማችሁት ማለት ነው። በ12 ሚካኤል ነው ብሎ ይህንን ቀን የደነገገ የሐዋርያት አባት አንድ የለም። አንድ አንድ ከዋናዎቹ ሐዋርያት። ከዛም ቀጥሎ የተነሱት በመጀመሪያው መቶ ክፍለ ዘመን፣ በሁለተኛው መቶ ክፍለ ዘመን ሚካኤል በ12 ነው፣ ገብርኤል በ19 ነው ብሎ የሚል አንድ የቤተክርስቲያን አባት አጠራልኝም። አንድ first century ላይ ነበሩ ከሐዋርያቱ ሞት በኋላ የተነሱ በ12 ሚካኤል ነው ብሎ ያለ የለም። ከዋናዎቹ አባቶች ማለት ነው። ብታመጣ እንኳን ከነዛ አባቶች ሐዋርያቱ ካላሉ የአባት ከየት ነው ያመጣው ነው ብዬ የምልህ። አግናጤዎስ እንደዚህ ብሏል ብለህ ብትለኝ ከየት ነው ያቀዳው? ዮሐንስ ያላለውን ፖሊካርፕ ብሏል ብለህ ብትለኝ አልቀበለውም። ፖሊካርፕም ማለት ነው። ስለዚህ በቫርኒሽ የተለቀለቀ ጣውላ በጨርቅ የተጠቀለለ ዣንጥላ አጥልታችሁለት እሱን አስገብታችኋል፣ እሱን አስወጥታችኋል እንጂ ቅዱስ ሚካኤልን እግዚአብሔር ቅዱሳን መላእክት ናቸው፣ መንፈስ ናቸው፣ ረቂቃን ናቸው። እግዚአብሔር ሲልካቸው መጥተው የሰው ልጆችን ይራዳሉ፣ መልእክት ያደርሳሉ። ነገስታትን ማጥፋት ካለባቸው ያጠፋሉ፣ አገርን ያጠፋሉ፣ የነገስታትን ሰራዊት ያጠፋሉ። ንጉሥ ቢሆን በዙፋኑ ላይ በትል ተበልጦ እንዲሞት ያደርጋሉ። እግዚአብሔር ሲልካቸው። እግዚአብሔር ካላካቸውስ አንተ በጉሽ ጠላ ጠምቀህ ድፎ ዳቦ ደፍተህ ና ስትለው የሚመጣ ሚካኤል፣ ሂድና ምታሊ ብለህ ስትለው የሚሄደው የሚመታ ገብርኤል የለም። ስለዚህ እንዲህ አይነት ቀልድ አቁሙ። አምልኮተ ሚካኤልን በኦርቶዶክስ መፈጸማችሁ በብዙ ማስረጃዎች እንነግራችኋለን። በብዙ ማስረጃዎች አምልኮት ለእግዚአብሔር ሲፈጸም ለእግዚአብሔር ምን አደርጋለሁ ነው፣ እገዛለሁ ነው። ለእግዚአብሔር መገዛት፣ ለእግዚአብሔር መዘመር፣ ለእግዚአብሔር ማጠን፣ ለእግዚአብሔር መስገድ፣ ወደ እግዚአብሔር መጸለይ፣ እነዚህን ሁሉ ያካትታል። እነዚህን ሁሉ ለእግዚአብሔር የምታደርጉትን ሙሉ በሙሉ ለሚካኤል ታደርጋላችሁ። ቀውሚ ቅድመ ስዕልከ ሶበ አወትር ስዕለ እያልከው በብሂለ ኦሆ ፍጡነ አስማኒ ቃለ ብለህ ብትለው እኮ አንተው ነህ ስዕል ፊት ተገትረህ ማለት ነው። ደግሞ ምንም አለሁልህ እንኳን ብሎ አይልህም ሚካኤል። ቀውሚ የቅድመ ስዕልከ በስዕል ፊት ቆሜ ብለህ ብትለው ምንም የእሱ ስዕል መሆኑ እሱ አያውቀውም። ስለዚህ እንደው የረባ ሰው እንኳን እንደው ተረጋግቶ የሚያወራ ሰው እንኳን ራሱ የለም። Thank you፣ ተባረኩ ወንድሞች። ሌሎች ስላላችሁ ተናገሩ። ጸጋ ይብዛላችሁ።
ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። Wow። እሺ ሌሎቻችሁ መግባት ከቻላችሁ ግቡ። ሊቀ ዲያቆን ፖል ሰላም በለን እስቲ አባ።
ኤርሚ በረከቱ የስድቡ በረከት ያድርበታል። በ12 አልወያይም ብሎ ሳይወድ በግድ ተስቦ ተወያየ። የስድብ በረከት።
ቁጭ ብሎ የአሁኑን ኤርሚ የተናገረውን በጠቅላላ በጽሁፍ አስፍሮት ይጠቀመው። እሱ ይሄ ነው የሚያስፈልገው። ፍቅረ ማርያም። ሶሬቲ ሰላም ነው። ሶሬቲ ሰላም ነው። እሺ። ኤርሚነት ቤትን አከፍትም ኤርሚዬ?
ቤኪ እንዴት ናችሁ?
አለን አለን።
ይሰማል ድምጼ?
አዎ ይሰማል። ሊቀ ዲያቆን አዎ።
ፍቅረ ማርያም ቢሰማ ኖሮ ይሄኔ የኤርሚን ስድብ ሙሉ ነው የሚያከናነበኝ።
ሊቀ ዲያቆንም እንደው የሚቀድስ ትቀድስ ምናልባት።
ቴዲ እኮ ነው ግን ለሱ መድኃኒት።
ቴዳማ እንዴ?
ቴዲ ወይ ብሩኬ ቀስ ብለው ነው ታውቃለህ፣ ቀስ ብለው እና ያው ዘመዶቻችን ዛሬ ያው
ገና ኤርሚ ሲያዩ ነው በቃ እንትን ይገነፍላሉ ታውቃለህ። ገና ሲያዩ ደም እንትናቸው ነው የሚነሳው እና አንተ በቃ ተውልን ኦርቶዶክስን ይላል። ኦርቶዶክስን ተውልን፣ እኛ ኦርቶዶክስን ተውልን፣ በቃ ተውልን፣ ተውልን ኦርቶዶክስን።
Roller ኡ እኮ ነው እንትን ነው ይሄ። አንዴ እዩ የተጠቀማት እንትን አለች example፣ ጥሩ example ነች እሷ። ይሄ ሩሎ የሚባለው እንትን ታውቀዋለህ አይደል? አስፋልት ሲሰራ የሚደመድመው እና እሱ በደንብ ረገጥ ረገጥ ስለሚያደርግ ንዝረቱ ይሰማል ታውቃለህ፣ ሩቅ ድረስ እና ረገጥ ያደረጋቸውን በደንብ ስለሚያውቁ ነው። ኤርሚ ያው ከባድ ሚዛን ነው። Really ደግሞ touch ያደርጋል ታውቃለህ፣ ያውቃሉ። Influence ኡን ስለሚያውቁ ነው። ይቅርታ ደረጃ ላይ ተተሽረት
ፖል ታግለ ጣለውን አስገብቼዋለሁኝ። ቤካ አውርዶት ነበር። በል ታገሉ።
እሺ።
ታግለ ጣለው ተመችቶኛል። ይሄ እርግጠኛ ነኝ ዘማች መሆን አለ።
እሺ ቀጥል። ጥሩ nickname ነው።
ጣለው። እሺ ጣለው፣ እንዴት ነህ?
ኤርሚን ወደዚህ ባይ ከኤርሚ ጋር ማውራት ፈልጌ።
አይ ከኔ ጋር አይሻልም? ከኔ ጋር እኮ ጥሩ ነው።
ኤርሚ እኮ ደህና ወቅቷቸዋል ታውቃለህ።
ምን ችግር አለ?
በቃ ሁሉ ሰው የተወጉት መርፌ ኤርሚ ኤርሚ የሚል ነው እና ኤርሚ የቻለው
አሁን ሜዳውን ፈረሱም ይሄ ነው አይደለ እንዴ? ከኤርሚ ጋር ላወራ ዛሬ።
ታግለህ ታግለህ ጣለው። እኔ አለሁልህ። አብሽር አብሽር፣ እኔ አለሁልህ።
ኤርሚ የወጋውን መርፌ ኤርሚ ኤርሚ
ሙሉ እሱ የሚጠይቀውን ይጠይቀኝ። አሁን መጀመሪያ መልስልን። እኛ ዛሬ
ኤርሚ ከኤርሚ ጋር ማውራት ነው ፈልገው ከቻለ ታግዬ ጥለዋለሁ።
አይ አይዞ አይዞ፣ አይ ጫካ ግባ፣ ጫካ ብገባ ምጥለው አታጣም። አሁን እዚህ መጽሐፍ ቅዱስ ላይ እስቲ ጠቀስ አድርገና ዛሬ ማንን ያስገባኸው፣ ማንን ያስወጣኸው? እስቲ ሚኪን እንዴት አድርገህ ነው እስቲ ያስገባኸውና ያስወጣኸው የእግዚአብሔርን ረቂቁን መልአክ መጽሐፍ ቅዱስ ያደርግልን።
ከኤርሚ ጋር ማውራት እችላለሁ? አረግልሃለሁ ወይስ ፈራችሁኝ?
Down down bro down፣ ዝቅ በል።
Yeah በቃ ማነህ?
ይሄ
ቆይ ፖልዬ፣ ታግለው ጣለው፣ ታግለ ጣለው። ምናልባት ዜሮ እንትን ስላለ ቤካ አልፈቀደም እና አንተ እንትን አይደለም፣ ዜሮ account ይዘህ እዚህ ገብተህ እንደገና ደግሞ እንዲህ behave ለማድረግ ጥሩ አይደለም እና ቤካ ይቅርታ አድርግልኝ።
አረ ግሳዊ ችግር የለውም።
ነበር። ፖልዬ ይቀጥል።
አይደለም፣ ጫካ ቢገባ ይጥለዋል እኮ፣ ኤርሚን እኮ ይጥለው ነበረ። አሁን እሱ ያልሆነ ቦታ ነው ያለው። ለኤርሚ መዝመት አለበት። የኤርሚን መንግስት ለማፍረስ ይታገል እና really by the way በጣም የሚያሳዝን ነው። By the way በቃ ፍቅረ ማርያም literally በቃ ምን አይነት መንፈስ ሰዎቹ እንደሚ ማለት የእግዚአብሔርን ስም ምናምን ቀላቅለው እንዴት አይነት የጣዖት አምልኮና ዲያብሎስን በምናምንቴ በቁሳቁስ፣ ቅድም ቴዲ እንዳለው በቁስ፣ በእንጨት፣ በእብነበረድ ድንጋይ እንዴት አድርገው እንደሚያመልኩና ውጤቱ ደግሞ literally comment ላይ የምታዩትና ወጥተውም እዚህ ጋር express እንደሚያደርጉት especially እስከ አገልጋዮቹ ድረስ by the way በቀሚስ ውስጥ የተደበቁትን መነኮሳቱም everyone okay።
ያ ሊቀ ዲያቆን ያዘው ሊቀ ዲያቆን ያንን ሰው።
በርናባስ፣ I think በርናባስ ነው የሚመስለው። እሺ ቀጥል። እንዴት ነህ? ሰላም ወይ? ሰላም በርናባስ ብሎ ሴት የለም መቼም። እሺ ሰላም። Hello በርናባስ።
እሺ ውረድ በቃ። Thank you so much.
ሪፖርት ያዥ ነው እሱ፣ ቃለ ጉባኤ እየያዘ ነው እሱ። እና የምልላችሁ ነው literally ከሊቅ እስከ ደቂቅ ፍቅረ ማርያም is an example spirit ኡ ማለት ነው። Literally በቃ ይሄ ነው ውጤቱ። እኔ በደለኛው እኔን ኢየሱስ አለልህ እኮ ወዳጄ፣ ብትቀበለው ከመከራ ነፃ ትወጣ ነበር። እንዴት ነህ?
በደለኛው።
በደለኛው።
በደለኛው፣ አረ በደለኛው በጣም ነው የሚከብደው። እውነት ስምም ይከብዳል። I think ስም ግብርን ነው የሚገልጸው መሰለኝ። እሺ ሁለት ቁጥር ጻፉና አላስገባችሁም። በተለይ አንዳንድ follower አላስገባችሁም። እናንተን አላስገባም እናንተን አትጻፊ። ሰላም mute ነው block ነው ማድረግሽ። እንደውም block ላድርገት። በዜሮ followers ልትገቢ ይሄ ይሻላል እንደው 1000 ምናምን። ሁንዴ ኦሮሚያ፣ ሁንዴ ኦሮሚያ። Kottu ga'ee ol seeni mee.
ሁንዴን ዲዴ በቃ ኢንሴ ነው።
አዬ እሺ፣ ሁለት ቁጥር ጻፍ እስኪ። እሺ ዮስ ትላለህ። ሊቀ ዲያቆን ያዘው።
ዮስ።
ምን ይዘኛል? ደህና ናችሁ?
አሰላመ መሲህ፣ እንዴት ነህ?
አለሁ።
በጌታ ነው ወይስ በመርጌታ የሚል ጥያቄ አለኝ።
ሁለቱንም አላውቅም።
ኦርቶዶክስ ነህ?
ምን ቢሆን አሪፍ ነው? ሃይማኖት የለኝም።
እሺ።
ቻው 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 ቻው።
ሃይማኖት
በጌታ ሰላም ሸኘው።
እዚህ ቁጭ ብዬ ለፍቅረ ማርያም አንድ ቅኔ እየጻፍኩ ነበረ።
ምን ጻፍክለት?
በኋላ ላይ።
ይበሉት ይበሉት ይበሉት።
ጉባኤ ቃና የሚበዙ ስላሴ የሚባል አለ። የቅኔ እንትኖች አሉ፣ category ዎች እና የሚበዙ ነው የተቀኘውለት። በኋላ ላይ እናደርግለታለን።
Yeah፣ እና ተመሳሳይ ነው by the way።
Warri Ortodoksii taatan lakkoofsa barreessame. Lakkoofsa lama barreessame yoo seenuu barbaaddani.
ድምፅ እየገባ ነው። ቤካ on purpose ነው ወይስ? Okay ፖል ቀጥል። ቤካ ልሳን አይነት ድምፅ እየገባ ነበር።
ዕብራይስጥ ቅድም የጠፋሽ
እንቅልፍ እንቅልፉ መጥቷል።
ልሳን እየተናገርክብን ነበር።
By the way
እህትየው ቅድም የጠፋሽ
ሳያውቀው ነው መሰለኝ ልሳን የጀመረው ቤካዬ።
እ? በስመ አብ ተወስውሼ ነው ትላለህ።
እንቅልፉ ስለመጣ እንቅልፉ ስለመጣ አትያዙበት። እንቅልፉ ስለመጣ።
እህትየው ቅድም የጠፋሽ ተፈልገሽ ነበር እኮ።
ያ መለላችሁ ነው። የቅድሙ ውይይት ላይ ጌርሳምም ነበረና
እስኪ ኤባን ተቀበለው። ኤባ ከየት ነህ? ኦርቶዶክስ ነህ?
ጢቃደ ጢቃደ ከና ወሮ ትልቅ ሰው ነው።
እ?
አይደለሁም። ኦርቶዶክስ አይደለሁም።
ታዲያ ለምን ገባ? ማፍሴን አይ
ፍቅረ ማርያም ነኝ ይላል ከስር እየጻፈ ነው።
አትገባም። ፍቅረ ማርያም ኤርሚ ማቀባ አትገባም። ምንም አትገባም። ቀደም እኮ ዕብራይስጥ ምናምን ና ኧረ አልነበርክም። ተፈልገም ነበር። ዕብራዊት ትምህርትም አልመጣችም። ተፈልጋ ታጣች።
ሰላም ሰላም፣ ቅዱሳን እንዴት ናችሁ? ኤርሚም እኮ ይችላል እንደኛ ዕብራይስጥ እኮ ተምሯል። አሁንም
እሱ ከእንትን ከኤርሚ ጋር አላወራም አለ።
አላወራም አለ። Okay።
አይ ጉሮሮን ይዞት ነበረ። የኤርሚን ጉሮሮ ይዞት ስለነበረ ኤርሚ ቤት በኩል ይተርጉም።
ኤርሚ ወንድምነት እንትን ቤት ከፍታለህ አባ?
Okay።
ኤርሚ
ሰላም ብያለሁ ማሩ። Okay እከፍታለሁ። ልዘጋ አሰብክ አንተ መቼም የላጤ ነገር ልተኛ ነው አይደል?
አዎ ኤርሚ የኔ ወንድም፣ አዎ፣ ወደ አንተ ጋር እንምጣ።
በቃ እከፍታለሁ። ኑ ማለት የግድ ኮስት ማድረግ አይጠበቅብንም።
በቃ ወደ ኤርሚ
የሚፈልግ ይምጣ። ተው።
አዎ ኤርሚ የዋ የኔ ወንድም፣ አዎ ሁላችሁም ወደ ኤርሚ ጋር በቃ ኤርሚ ውረድና ከዛ አንተ እስከፍ ወዲያውኑ እንመጣለን ወደ አንተ ጋር።
Yeah፣ ችግር የለም። እሺ።
ሊቀ ዲያቆን ፖል እንግዲህ ያ ዛሬ እንትን እኮ ቅድም እንዴት ብዬ ላስገባ አንተና ብራይት እንዴት ብዬ ላስገባችሁ guest ሙልት ብሎ ነበረ።
ተባረክ። ቤካ ተባረክ።
ከዛ በቃ ያለኝ አማራጭ
ኧረ አብሽር አብሽር አብሽር፣ ችግር የለኝም። ቁጭ ብዬ እየተማርኩ ነው።
ኧረ በስመ አብ ዝም ማለት ነበረብንና እነ ሚኪንም ዛሬ በቃ እንዴት እንዳስገቧቸው እንዴት እንዳስወጧቸው ምናምን ነገር። ያ ጋዲ ጋ ብቅ በል ሄድ አንተ ጋዲ ጋ፣ ጋዲ ገና ሕፃን እኮ ነው። የቀሰመው እውቀት wrong ነው። ስሁት ትምህርት ነው እሱ ጋር ያለው brother። እና ይልቁንስ እነ ኤርሚን ስሙ፣ እነ ቴዳን፣ እነ ጌርሳምን ስሙ። Yeah ጌርሳሚ የቀደም እኮ እንትን ላይ ብቻ ቆይ፣ በውስጥ እናወራለን። ቆይ ቅድም አሪፍ ነበረ። ወደ ኤርሚ ጋር ሄዱ። ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር አምላክ አብዝቶ ይባርካችሁ። Tap tap copy link በማድረግ ከኛ ጋር አብራችሁ የነበራችሁ ሁላችሁ ጌታ እግዚአብሔር አብዝቶ ይባርካችሁ። ቴዳን follow አድርጉ፣ ማሩን follow አድርጉ፣ ጌርሳምን follow አድርጉ፣ ሌሎች ወንድሞቻችንን follow አድርጓቸው። Plus ደግሞ የቴዳን ቪዲዮ repost አድርጉ። የኤፍሬም ባለጊዜውን፣ የሜሎስን፣ የኤርሚን፣ የቅዱሴን፣ የጌርሳምን አሉ ብዙ ቴድ ዜዶ ሁሉም አሉ። እዚህ ወንድሞች አሉ። የነ መሲን በጣም የነ ሊያን፣ የነ ዳኒን፣ የነ ሃኒኤልን okay ቪዲዮቻቸውን repost አድርጉ፣ copy link አድርጉ page ኦቻቸውን ሁል ጊዜ በተለይ አቅበተ እምነት ላይ የሚሰሩትን ወንድሞቻችንን ሁሌ repost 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 ማድረጋችሁ እንዳትረሱ። ሁል ጊዜ ሁል ጊዜ የዳኒን okay የሜሎስ የወንድሞቻቸው የሁሉንም ወንድሞች በጠቅላላ ማለት ነው። የቅዱሴን፣ የኔ፣ የኤርሚን፣ የኤፍሬም ባለጊዜውን፣ የቴዳን። ቴዲ እውነት አርነት ያወጣል። ቴዳ ስሉ ሌላ ሰው እንዳትፈልጉ፣ እውነት አርነት ይወጣሉ የሚለውን page follow አድርጉ፣ follow አድርጉ። ዩቱቦቻቸውን subscribe አድርጉ። የሁሉንም ዩቱብ subscribe አድርጉ። ኤርሚያስ አበበ የሚለውን ቅዱስ አባቱን ስም ረሳሁኝ፣ ምሕረት ይደረግልኝ። የእሱንም ዩቱብ ምንድን ነው እሱ subscribe አድርጉ። የሜሎስን subscribe አድርጉ። የኤፍሬም ባለጊዜውን subscribe አድርጉ። የሃኔልን ቃሉ ፕሮጀክት ነው የሚለው subscribe አድርጉ። የቃሌ ነዋ subscribe አድርጉ። ሌሎችም አሉ። ስማቸውን ከረሳው ከዘነጋው በጣም ምሕረት አድርጉልኝና በጥቅሉ የወንድሞችን page follow አድርጉ፣ repost አድርጉ። Plus ደግሞ copy link አድርጉ። ሁል ጊዜ የነ መሲን የነ ብሩክ ባባ፣ ብሩክ አበበን ብሩክ ባባ ነው። የእሱን repost አድርጉ ቪዲዮዎቹን በጠቅላላ። Yeah ኃይሌ ኢየሱስ ነው። አዎ please ወደ ጌታ ና እስቲ bro ዬ፣ ወደ ጌታ ና አንተ። አዎ ዜዶ ሀዬ eebbifami obboleessa koo። Okay በቃ ወዳችኋለሁ። ውድድ ለማድረጋችሁ ተባረኩ።
Thank you ቤካ። ትንሽ ስማችንን ስጠራ ገጨት አረጉን እና 100 ሰው ገጨት ቢያደርገኝ ኖሮ 10,000 ይገባ ነበር ዛሬ።
አረ ገጨት አድርጉት እንዴ! ገጫ ገጫ አድርጉት እስቲ ገጫ ገጫ አድርጉት ጌርሳምዬን።
100 ሰው ገጨት ቢያደርገኝ 10,000 ሲገባ የሆነ system ይለያል መሰለኝ። I don't know በኮምፒውተር ነው እንደዛ እንግዲህ እናየዋለን።
ሲገባ እንትን ኬክ ያስቆርሳል። ኬክ ነው የሚያስቆርሰው።
እሺ፣ ቴዳን ስላገኘው እዚህ ደስ ብሎኛል። በጣም ተወደድክ ወንድም ነህ።
እስቲ follow ያደረጋችሁ ቴዲን follow ያደረጋችሁ እውነት አርነት ያወጣል።
ቤካዬ፣ ሁላችሁም ተባረኩ።
ቴዲን follow ያደረጋችሁ follow አድርጉ እስቲ። ጌርሳምን follow ያደረጋችሁ እስቲ follow አድርጉ አንድ ጊዜ ሁላችሁም follow አድርጉ።
Follow እያደረጉ አንድ ነገር ላሰማ።
እሺ አባኩ እሺ።
እንታረቃለኝ ዲያብሎስ፣ እንታረቃለኝ ዲያብሎስ።
ስታረቅህም ይበቃኛል፣ አልታረቅህም ይበቃኛል። ምን ትበስ ምን ትበላ እንግዲህ ዲያብሎስ ምን ትበላ። እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ ምን ትበላ። ነፍሴን አለሟን አሳየኋት፣ ነፍሴን አለሟን አሳየኋት። ነፍሴን አለሟን አሳየኋት፣ ነፍሴን አለሟን አሳየኋት። እቤቴ ስመለስ ካላበላሸኋት። በሉ ቃለ ዝማሬ ያሰማችሁ።
አታስገቡብኝ። ለምንድን ነው የምታስገቡት? በጌታ ለምንድን ነው የምታስገቡት? Hi, please, please, bro, bro፣ ምንድነው ወንድሞቼ please ወደ ኤርሚ ጋር ሂዱ። ሁላችሁም እዚህ የምትሰራላችሁ ወደ ኤርሚ ጋር ሂዱ። Okay ፖሊ አንተ ነህ እንዴ? አይ ሊቀ ዲያቆን፣ አይ አንተ ሊቀ ዲያቆን እንደው እሺ፣ ቴዳን follow አድርጉ፣ follow follow አድርጉ፣ follow follow እያደረጋችሁ ጌርሳምን follow follow አድርጉ።
ግን ቴዳን የምጠይቀው ይሄ የት ነው? በጥምቀት ቀን ነው ወይስ የት ነው ቴዳዬ?
ቴዳዬ ግን ላክልኝ በእናትህ ይሄን ቪዲዮማ ላክልኝ ጌታን።
ከመንፈሳዊ ነገር ትስስርነት አለው።
አዎ ወደ ላሊበላ እየሄዱ ነው።
ጌታን በል።
የገናን በዓል ለማክበር ወደ ላሊበላ እየሄዱ ነው።
ይገርማል በጣም። ጅኒ ወንድሞቻችን ናቸው ካሉት እኮ አንድ አይነት ነው።
ዝማሬ መላእክት ያሰማልን ያልሽው መቅድዬ። ነገረኛ በዝቷል እኮ ጎበዝ።
በጌታ
እኔ ግን ይቅር ብዬሻለሁ፣ እወድሻለሁ።
ቴዳዬ ኤርሚ ጋር አሰማ። ቆይ ሄጄ ላሰማ። እንደውም አንተ page ላይ ገብቼ አሰማለሁ። ኤርሚ ጋር ቆይ አንተ page ላይ ገብቼ
እንግዲህ ዲያብሎስ ምን ትበላ ልታሰማ ነው። እንግዲህ ዲያብሎስ ምን ትበላ።
አሰማለሁ።
እንግዲህ YouTube channel ተመልካቾቻችን የዩቲዩብ ቻናላችንን subscribe፣ like፣ share